ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ሰላም ክቡራትና ክቡራን የካል ዩቲዩብ ቻናል ተከታታዮች፣ የመስከረም 11 ቀን 2017 ዓ.ም የማለዳ ዜናዎችን ይዤላችሁ የቀረብኩት እኔ ጸጋይ ትባረክ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለቱም ዙር የሞከረችው ቱርክ ጥረቷን ከሀገራቱ ጋር በተናጥል ልትቀጥል መሆኑን አስታወቀች። በዩክሬን ጦርነት ከ700 ሺህ በላይ የሩሲያ ወታደሮችና ወዶ ገብ ተዋጊዎች መገደላቸው ተሰማ። እነዚህ ዜናዎች በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷን ከሀገራቱ ጋር በተናጥል ልትቀጥል መሆኑን አስታወቀች። የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን እንዳሳወቁት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛውን ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጠል ለማካሄድ አቅዳለች። ከኢትዮጵያና ከሶማሌላንድ ጋር የቀረበ ግንኙነት ያላት ቱርክ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ከሶማሊያ ጋር ወታደራዊ ትብብርን ጨምሮ በርካታ ዘርፎች በጋራ ለመስራት የሚያስችል ስምምነት ላይ መድረሷም ይታወሳል። በተመሳሳይ ቱርክ ከኢትዮጵያ ጋርም ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብርም እንዳላት ይታወቃል። ባለፈው ዓመት ከታህሳስ ወር ማብቂያ ላይ ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹ ነፃ ሀገርነቷን ላወጀችው የሶማሌላንድ የሀገርነት እውቅና ያስገኛል የተባለ ስምምነት አዲስ አበባ ላይ ከተፈረመ በኋላ ሶማሊያ ተቃውሟን መግለጿ ይታወሳል። ኢትዮጵያ በፈረመችው የመግባቢያ ሰነድ አማካኝነት ሉዓላዊነቷ እንደተጣሰች የከሰሰችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘውን ግብፅን ጨምሮ ከተለያዩ ሀገራት ጋር የትብብር ስምምነቷን በመፈራረም በኢትዮጵያ ላይ ጫና ለማድረስ ስትጥር ቆይታለች። ቱርክ ደግሞ በሀገራቱ መካከል የተፈጠረውን ውጥረት እንዲረግብ ለማስቻል አንካራ ውስጥ የሁለቱ ሀገራት ባለስልጣናት በማነጋገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውጤት ላይ ሳይደረስም መቆየቱ ሌላኛው ዙር ውይይት እንዲካሄድ ሲጠበቅም ነበር። በኢትዮጵያና በሶማሊያ መካከል ቀደም ሲል የተደረጉ ሁለቱ ቀጥተኛ ያልሆኑ ንግግሮች በውጭ ጉዳይ ሚኒስትሮቻቸው አማካኝነት ነበር። ባለፈው ማክሰኞ መስከረም 7 2017 ዓ.ም ሶስተኛው ዙር የፊት ለፊት ውይይት እንዲቀጥልም ሲጠበቅ መሰረዙም ተገልጧል። በሀገራቱ ማቀራረብ ጥረት እያደረጉ ያሉት የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን ለሀገራቸው የዜና ወኪል እንደተናገሩት ቱርክ ኢትዮጵያና ሶማሊያ በሚኒስተርነትና በመሪ ደረጃ ለማቀራረብ የምታደርገውን ጥረት ትቀጥላለች። ጨምረውም በአንካራው ንግግር ወቅት ሁለቱም ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸውም ተናግረዋል። ስለዚህም ቀደም ባሉት ንግግሮች ከቱርክ ባለስልጣናት ጋር እንጂ በቀጥታ ያልተገናኙት ሁለቱም ወገኖች ለውይይት በአንድ ላይ እዚህ ቱርክ ከመምጣታቸው ይልቅ በተናጥል ግንኙነታቸውን በመፍጠር የጋራ አስማሚ ነጥብ ላይ ሲደርሱ ማገናኘቱ የተሻለ ነው የሚል ዓላማ አለንም ብለዋል። የውጭ ጉዳይ ሚኒስተሩ ቱርክ በአሸማጋይነት ጉዳዩን በተናጥል ለማካሄድ ወስናለች። ቀደም ሲል የተካሄዱት የሶማሊያና የኢትዮጵያ ሁለት ዙር ንግግሮች ካገኘቻቸው ልምዶች በመነሳት መሆኑንም አመላክተዋል። ሁለተኛው ዙር ውይይት ውጤት ሳያገኝ የተጠናቀቀው ኢትዮጵያ የሶማሊያን ሉዓላዊነት ለማክበር ፈቃደኛ ባለመሆኗ ነው ሲሉ የሀገሪቱ ፕሬዝዳንት ሐሰን ሼክ ሙሐመድ መናገራቸው ይታወሳል። ፕሬዝዳንቱና ሌሎች የሶማሌ ከፍተኛ ባለስልጣናት ስምምነት የሚደረሰው ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ ውድቅ ስታደርግ ብቻ ነው በማለት በተደጋጋሚ ሲነገሩ ይደመጣሉ። ከተፈረመ በአንድ ወር ውስጥ ወደ ተግባር ይሻገራል የተባለውና ዝርዝር ይዘቱ ይፋ ያልሆነው ኢትዮጵያና የሶማሌላንድ የመግባቢያ ሰነድ ዘጠነኛ ወሩን ሊይዝ የተቃረበ ሲሆን ስለ ተግባራዊነቱ እስካሁን የተባለ ነገር ግን የለም። በዩክሬን ጦርነት ከ700 ሺህ በላይ የሩሲያ ወታደሮች እና ወዶ ገብ ተዋጊዎች መገደላቸው ተሰማ። በቢቢሲ የተተነተነው መረጃ እንደሚያሳየው ከ700 ሺህ በላይ ሰዎች በሩሲያ ጦር ውስጥ እየተዋጉ በዩክሬን መገደላቸውን አመላክቷል። በጎ ፈቃደኛ ተዋጊዎችና ጦርነቱ ከተጀመረ ወዲህ ወደ ጦር ሰራዊት የተቀላቀሉ ሲቪሎች ላይ በ2022 ሩሲያ ሙሉ ወረራ ከጀመረች ወዲህ ከፍተኛውን የሞት ቁጥር ተመዝግቧል። በየዕለቱ በዩክሬን የተገደሉ ሰዎች ስም፣ የቀብር ስነ ስርዓታቸውና ፎቶግራፋቸው በመላው የሩሲያ መገናኛ ብዙሃንና በማህበራዊ አውታረ መረቦች ላይ ይተማሉ።
ቢቢሲ፣ ረንስኪና ሚዲያ ዞና የተባሉ ገለልተኛ ድረገጽ እነዚህን ይፋ የሚደረጉ ስሞች ከሌሎች ምንጮች ጋር በማከል መረጃም አጋርተዋል። መረጃው የሟቾችን ሪፖርት ወይንም የሟች ዘመዶችን ያካፈሉት መሆኑንና በጦርነት ውስጥ እንደሞቱ የተረጋገጡም ናቸው። አዳዲስ መቃብሮች በዩክሬን የተገደሉትን ወታደሮች ስም ለማወቅም አግዘዋል። ብዙውን ጊዜ በመከላከያ ሚኒስቴር የተላኩ ባንዲራዎችና የአበባ ጉንጓኖች በሟቾች ላይ ምልክት ይደረግባቸዋል። በዩክሬን የተገደሉት 700,112 የሩሲያ ወታደሮች ስም ለይተናል፣ ነገር ግን ትክክለኛውን ቁጥር ከተገለጸው እጅግ ከፍ ያለ ነውም ተብሎ ይታመናል። አንዳንድ ቤተሰቦች የዘመዶቻቸውን ሞት በአደባባይ ይፋ ስለማያደርጉ በትንታኔ የተገለጸው ቁጥር ከዚያም የላቀ ነው። ይህ የሟቾች ቁጥር በዩክሬን ምስራቃዊ ክፍል በራሻ የተያዙትን የዶኔትስክ እና ሉሃንስክ ግዛቶች ውስጥ የተገደሉትን የታጣቂዎች ቁጥር አያካትትም። ከሟቾቹ መካከል 13,781 ያህሉ ወይንም 20% ገደማ የበጎ ፈቃደኛ ተዋጊዎች ናቸው። የበጎ ፈቃደኛ ተዋጊዎች ሞት ከሌሎች የውጊያ ውድማም ውስጥ ካሉትም በልጧል። ለወንጀላቸው ይቅርታ እንዲደረግላቸው የተቀላቀሉ የቀድሞ እስረኞች ሞት ቀደም ሲል ከፍተኛ ነበረ። ነገር ግን አሁን ከተረጋገጡ ሞት 19% ያህል ድርሻ አላቸው። ከጦርነቱ በፊት ከሩሲያ ጦር የተቀነሱ ወታደሮች ዳግም ለመዋጋት ከተጠሩት መካከል ከሟቾቹ ድርሻ 13% ይይዛሉ። ካለፈው ዓመት ጥቅምት ወር ጀምሮ በየሳምንቱ የበጎ ፈቃደኞች ሞት ከ100 በታች አልተመዘገበም። አንዳንድ ሳምንታት ከ310 በላይ የሩሲያ የጦር በጎ ፈቃደኞች ሞትም ተመዝግቧል። በግንባር ቀደምትነትም ከሚሞቱት አብዛኞቹ በጎ ፈቃደኞች መካከል እድሜያቸው ከ42 እስከ 50 ዓመት የሚሆኑ ሲሆኑ በተጠቀሰው የእድሜ ክልል ውስጥ ያሉ ቁጥራቸው 4100 ያህል ወንዶች ህልፈትም ተመዝግቧል። በጦርነቱ የተገደሉት አንጋፋ የበጎ ፈቃደኛ የሩሲያ ጦር አባል የ71 ዓመት አዛውንት ሲሆኑ በአጠቃላይ ከ60 ዓመት በላይ የሆናቸው 250 የበጎ ፈቃደኞች በጦርነቱ ተገድለዋል። ዩክሬን በጦር ሜዳ ላይ ስለሞቱባት ወታደሮች የሞት መጠን በይፋ አስተያየት አትሰጥም። በየካቲት ወር ፕሬዝዳንቱ ቮሎዲሚር ዜሌንስኪ 31,000 የሚሆኑ የዩክሬን ወታደሮች መገደላቸው ቢናገሩም በአሜሪካ የስለላ ድርጅት መረጃ ላይ የተመሰረቱ ግምቶች ግን በዚያ የበለጠ ኪሳራ ዩክሬን እንዳደረሰባትም ይጠቁማሉ።